አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የዕለቱ ዋና ዋና ዜናዎች፦ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከዓለም አቀፍ የሰብአዊ መብት ባለሙያዎች ኮሚሽን ጋር መመካከራቸው ተገለጸ። ምክክሩ በግንቦት ወር በጄኔቫ የተካሄደውን ውይይት ተከትሎ የተደረገ እንደሆነም ታውቋል። ባለሙያዎቹ ከመንግስት ባለስልጣናትና ከባለድርሻ አካላት ጋር ተወያይተው የተሰጣቸውን ተልዕኮ በመወጣት ከመንግስት ጋር በጋራ መፍትሄ ለመፈለግ አዲስ አበባ መገኘታቸውን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያሳያል። በጎነትና መልካምነት የሚጀምረው ከፈገግታ መሆኑንና ከፈጣሪ የተሰጠ ስጦታ መሆኑ ተገለጸ። በጎነት ጥሩ ስነ ምግባር፣ መልካም ጸባይ፣ የትክክለኛ ድርጊት አስተሳሰብ እንደሆነም ይታወቃል። በዚህም በጎ ሰዎች የተለያዩ ዜጎች ሲቸገሩ ማየት እንደማይችሉና አፋጣኝ እርዳታ ለመስጠት የሚጥሩ ሰዎች እንደሆኑም ታውቋል። የቅንነት ሻማን ከፍ አድርገው የለኮሱ ሰዎች መገለጫቸው በጎነት መሆኑም ተገልጿል። ስለ በጎነት ሲነሳ በሀገራችን በርካታ ስራ የሚሰሩ በጎ አድራጎት ሰዎች እንዳሉ ይታወቃል። እኛም ለዛሬ ወደ አንድ በጎ አድራጎት ድርጅት ጎራ በማለት ስለ በጎነት ምንነትና የበጎነት ምንጮች ምን እንደሆኑ የባቡል ኸይር በጎ አድራጎት ድርጅት መስራችና ዳይሬክተር የሆኑትን ሀናን ማህሙድን ጠይቀን ነበር።
በጎነት ከፈገግታ ጀምሮ ነው። ለሰዎች መስጠት፣ የምትሰጠው ነገር ከሌለ በፈገግታ ሰዎችን ማናገር በራሱ በጎነት ነው፣ ሰደቃ ነው። So በጎነት የመኖር means ኡ ነው ነው የምለው እኔ፣ የምትኖርበት አላማ ነው። So በጎነትን ተቀላቀሉ ነው።
በጎነት ማጎልበትና መለማመድ የሚቻለው ከአላህ ብቻ መሆኑንና ከውስጥ የመነጨ ስሜት ማንጸባረቂያ የሰዎች ችግር የኔ ነው ብሎ የሚያምን ቅን ልብ ነው ይላሉ።
በጎነትን ለመለማመድ ከአላህ ብቻ ነው እንትን መጠበቅ ያለብህ። ጎሌ ምንድን ነው ብለህ ታስቀምጣለህ። ያ ጎል ጌታ ብቻ፣ የጌታ ፊት መቆም ብቻ ከሆነ መቼም አትደክምም። ይሄ ነው እኔ ለሁሉም ሰው ምለው። ማንም ሰው ምንም ነገር ቢልህ እኔ ምን ሰራው፣ ጌታዬ ፊት ምንድን ነው ይዤ የማቀርበው፣ ይሄ ነገር በጌታዬ ያስጠይቀኛል ወይ? Mind ህን ትጠይቃለህ። Mind ህን መጠየቅ ያለብህ እኔ ሁልጊዜ ቆም እኔ ምን ሰራው የአላህ፣ እኔ ምን ላይ ነኝ ያለሁት ብዬ ራሴን ነው የምጠይቀው። ከሌላ ምንም አልጠብቅም። So goal ኡን የጌታውን ፊት ካረገ ምንም ነገር መስራት አያግደውም።
አብን ያጋጠመውን ችግር በውስጥ ለመፍታት ቢሞክርም እስካሁን ድረስ መፍትሄ እንዳላገኘ ተነገረ። የአማራ ብሔራዊ ንቅናቄ አብን ያጋጠመውን ችግር በውስጥ ለመፍታት ቢሞክርም እንዳልተቻለ የድርጅቱ ማዕከላዊ ኮሚቴ አባል አቶ የሱፍ ኢብራሂም አስታወቁ። አቶ የሱፍ ፓርቲው ሊያካሂደው ያሰበውን ጠቅላላ ጉባኤ አስመልክቶ በፌስቡክ ገጻቸው ላይ ባሰፈሩት ጽሑፍ አብን የሚያካሂደውን የሪፎርም ሂደት በአስቸኳይ ግልጽና አሳታፊ ዲሞክራሲያዊ ማድረግ አለበት። በተለይ ከመነሻው የሪፎርም ጥያቄ ያቀረቡ አባላቱን በመግፋት፣ በማግለልና በምትካቸው ተቀባይ ስብሰባ ለመፍጠር የሚደረግ ሙከራ ትክክል አይደለም። ፓርቲው ዋነኛ ችግር ከፖለቲካ መስመር ጋር የተገናኘ እንደሆነ የጠቆሙት አቶ የሱፍ ችግሩ ሳይፈታ መቆየቱንና ተባብሶ መቀጠሉንም ገልጸዋል። አቶ የሱፍ አባላቱን ለድጋፍና ለመዋጮ ብቻ የሚፈልግ ነገር ግን የሀሳብ ልዩነቶችን የሚፈርጅና የማያስተናግድ ተቋም በሕዝብ ላይ ተጨማሪ ዕዳ ከመሆን ያለፈ ፋይዳ ሊኖረው እንደማይችልም አመላክተዋል። ሌላው የአብን አመራር የሆኑት ዶክተር ቴድሮስ ኃይለማርያም በበኩላቸው አብን ጠቅላላ ጉባኤ ለማካሄድ ድምፁን አጥፍቶ ሽርጉድ እያለ እንደሆነ ገልጸው በየአቅጣጫው የሚሰማው የጉባኤ ዝግጅት ድራማ አስቂኝ፣ አሳፋሪ፣ አስጊም ነው ሲሉ ገልጸዋል። የተባበሩት መንግስታት ድርጅት ዓለም አቀፍ የሰብአዊ መብት ኮሚሽን መርማሪ ቡድን ኢትዮጵያ መግባቱ ተገለጸ። መርማሪ ቡድኑ በሚቀጥሉት 5 ቀናት ውስጥ በኢትዮጵያ የተለያዩ ቦታዎችን እንደሚጎበኝ የተገለጸ ሲሆን መቀመጫውን በጄኔቫ ያደረገው የሰብአዊ መብት ኮሚሽን በትዊተር ገጹ ባጋራው ጽሑፉ አስታውቋል። ሚሽኑ ከሳምንታት በፊት ባወጣው መግለጫ የመርማሪ ቡድን አባላት በኢትዮጵያ መንግስት ባገኙት ፍቃድ መሰረት ሐምሌ ወር አጋማሽ ላይ ወደ አዲስ አበባ የመሄድ እቅድ እንዳላቸው መገለጹም አይዘነጋም።
በዛሬው ዕለት የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በኢትዮጵያ የስራ ጉብኝት እንደሚያደርጉ ይጠበቃል። ላቭሮቭ በኢትዮጵያ የ2 ቀናት የስራ ጉብኝት ለማድረግ ዛሬ ነው አዲስ አበባ እንደሚገቡ የተገለጸው። በአዲስ አበባ ቆይታቸው በኢትዮጵያና ሩሲያ የሁለትዮሽ ግንኙነት ዙሪያ ውይይት እንደሚያደርጉ የሚጠበቅ ሲሆን፣ ከዚህ በፊት በኢትዮጵያና ሩሲያ መካከል የተፈረሙ ስምምነቶች ላይ ይመክራሉ ተብሏል። ከአፍሪካ ሕብረት ኃላፊዎች ጋር ውይይት እንደሚያደርጉም ይጠበቃል። ላቭሮቭ በፈረንጆቹ 2018 ላይ ኢትዮጵያን ጎብኝተው እንደነበርም አይዘነጋም። አትሌቶቻችን በጠንካራ የቡድን መንፈስ የተጎናጸፉትን ድል በሌሎችም መስኮች መድገም ያስፈልጋል ሲል አትሌት ሻለቃ ኃይሌ ገብረስላሴ ተናገረ። አትሌት ኃይሌ በአሜሪካ ኦሪገን በተካሄደው 18ኛው የዓለም አትሌቲክስ ሻምፒዮና ኢትዮጵያ በተጎናጸፈችው ድል የተሰማውን ደስታ በመግለጽ ለመላው ሀገሪቱ ዜጎችም የእንኳን ደስ አላችሁ መልእክቱን አስተላልፈዋል። አትሌቱ እንደገለጸው ጠንካራ የቡድን ስሜት በታየበት የኦሪገኑ ዓለም አትሌቲክስ ሻምፒዮና ላይ ያመጡትን ድል በሌሎች መስኮች ላይ መድገም ያስፈልጋል ብሏል። የአትሌቶቹ ድል የተገኘው ኢትዮጵያን በማስቀደማቸውና ከሰፈር አስተሳሰብ ወጥተው ሀገራቸውን በሀያሉ ሀገራት ፊት ደምቃ እንድትታይ ባደረጉት ጥረት መሆኑን የጠቆመው አትሌት ኃይሌ የአትሌቶቹ አኩሪ ተግባር በሌሎች ዘርፍ ላይ መደገም እንዳለበትም ጠቁመዋል። ከንግድ አንጻር ያለብንን በርካታ ክፍተቶች ለመሙላት የሚያስችል ፖሊሲ ተዘጋጅቶ በመጠናቀቅ ላይ መሆኑን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። ኢትዮጵያ እያሸነፈች ትሻገራለች በሚል በጅማ ከተማ በተካሄደው ስለ ኢትዮጵያ መድረክ ላይ የንግድና ቀጠናዊ ትስስር ሚኒስትር ዴኤታው አቶ እንዳለማው መኮንን ባቀረቡት የመነሻ ሀሳብ እንደገለጹት አንድ ሀገር የተፈራና የተከበረ እንዲሆን ጠንካራ መከላከያ ያስፈልገዋል። ጠንካራ መከላከያ ጠንካራ ኢኮኖሚን ይፈልጋል። ጠንካራ ኢኮኖሚ ዜጎች በሰላም ወጥተው ገብተው ሰርተው ግብር ገብረው የሚኖሩበት የተደላደለ ነገር ማድረግ የሚያስችል ጠንካራ መንግስት ያስፈልጋል ብለዋል። ጠንካራ መንግስት ጠንካራ ፖሊሲ እንደሚያስፈልግም የጠቆሙት ኃላፊው ባለፉት ጊዜያት እንደ ሀገር ንግዱን የምንመራበት ጠንካራ የንግድ ፖሊሲ አልነበረንም ያሉት ሚኒስትሩ ላለፉት 60 ዓመታት የነበረው Commercial Code ወይም የንግድ ሕግ ሶስት የተለያየ ባህሪ ያላቸው መንግስታት ያስተናገደ እንደነበርም ገልጸዋል። በሳዑዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ 1076 ኢትዮጵያውያን በትላንትናው ዕለት ወደ ሀገራቸው መመለሳቸው ተገለጸ። ከተመላሾቹ ውስጥም 1075ቱ ወንዶች ሲሆኑ አንድ ዕድሜው ከ18 ዓመት በታች የሆነ ታዳጊ መኖሩንም ከሴቶችና ማህበራዊ ጉዳይ ሚኒስቴር የተገኘው መረጃም አመላክቷል። ለተመላሾቹ ዜጎች ተገቢውን ድጋፍና እንክብካቤ በማድረግ ወደ ተዘጋጀላቸው የማቆያ ማዕከላት እንዲሄዱ መደረጉም ተገልጿል።